ዛር ወሰንጋላ ዳልሞት ምን የሌለን አለን አለ በየአይነት አይነ ጥላው መተቱ የውቃይ ቤት መተት እንድታገለግል።
አንተስ አመችሳ?
እኔ በ6 ወር።
በ6 ወሯ?
አዎ።
አመችሳ?
በ6 ወር እናቷ ሶስት ልጆች ወንዶች ልጆች ሲሞቱባት አመቺሳ ነው የገደለብሽ ሂጂና አስመርቂ ተብላ እርጉዝ ሆና ይዛት ሄደች። ከዛ ስትወለድ ይዘሽ ነው የተባለ በ6 ወሩ ገባሁ።
ቤተክርስቲያን ለምን እርሽ ብሎ ያሰቃዩኛል፣ እደበድቡኛል። አባታቸውም አለ።
ልጆችሽ ነው የሚደበድቡሽ?
አዎ፣ ያው እየሰፈረባቸው ያስደበድበኛል፣ ያስደበድበኛል።
መስደብ መቀጥቀጥ፣ መስደብ መቀጥቀጥ፣ ግደላት ሁሉ ነው የምንለው።
ቤተ ክርስቲያን ሄጄ ስመጣ ተሰልፎ ነው የምቆዩኝ፣ በሰልፍ ህዝብ እስከሚያያቸው።
ግዳይ።
ታዲያ ለአጋንንት ሰጥተሽ በረከት ትፈልጊ ነበረ?
አላወቅኩም፣ እኔ አላወቅኩም።
እሽት እንደ ገብስ ቆሎ እሽት። ትዳር ነው ይዞ ማፋታት መግደል፣ ስራ ነው የለም፣ ነጋዴ ነው መነገድ የለም፣ ማሳየት መከልከል፣ በዚህ ሰጥቶ በዚህ ነስት፣ በዚህ ሰጥቶ በዚህ ማብካት እንጂ መጋገር የለም የለም። በዚህ በእነሱ ቤት ማብካት እንጂ መጋገር የለም። ወስዳው ቃቢ ቤት ቁጭ አረገቻት፣ አገልጋይ አረጋናት። አሩሲ ስትሄድ ዘያሪ ሆና እንድትቀመጥ 5 ዓመት 5 ዓመት ዘይራለች። 12 ዓመት ቅማለች፣ ካድማለች።
12 ዓመት 5 ዓመት ዝየራው እንዴት ነው? እስቲ
ናዳልዬ ናዳል በረኛ ዳልዬ ናዳል በረኛ ንንካ ጩቤ ውጋ ሸረኛ እንላለን።
በስላሴ
አዳልዬ ናዳል በረኛ አዳልዬ ናዳል በረኛ ንንካ ጩቤ ውጋ ሸረኛ።
መለኮስነ ቀድሞ ነው የመለኮስነ። አሁን ነው የተያዝነ። ዳቦ እንድትጋግር ከቤቴ እንዳውላት ቤቴ እንድትጠብቅ ብዬ በልቻታለሁ።
መተት ይሄ ነው ኑሯችን። በቃ ለዚህ ነው የተወለድነው። እዚህ አረካት።
በሙሉ አይሰራም። ከዛ በቃ ደነዘዝኳት። በግድ አመነችኛ። በቃ እንድታመን ሳረጋት ከዛ ሄደችና እምቢ አለች። ደግሞ እዛ ሄዳ አልሰራም አላፈላም ምን አልልም እያለች
ነው የመጣችው። ተመልከቱ እንግዲህ ብዙ ሲያስወርድ የነበረ ነው። ማህፀን ውስጥ እንዳይረጋ ያደርግ የነበረ ነው። ግን ትምህርቱን በመከታተል ብቻ መንፈሱን ማሰር መቻሉ በራሱ ከዚህ አይነት ጥቃት ማምለጥ ችላለች ማለት ነው። እንዴት አልቻልክም ማስወረድ?
በምችል ሰዓትማ አስወረድኩኝ እኮ ከአንዴም ሁለቴ ሆስፒታል አስተኛው ምን አልኩ።
ምንድን ነው?
አመቺሳ እንዴ!
አመቺሳ
አመቺሳ ናት እኮ።
አመቺሳ ናት።
አዎ።
አንተም አመቺሳ
እንዴ አመቺሳ ውቃቢ በየአይነት።
እሺ ና አመቺሳ እዚህ ጋር ሁን። ተነስ ተነስ።
የተቀመጠ ነው ላይ
አመት
የዘንዶ መንፈስ፣ የዘንዶ መንፈስ፣ የዛር መንፈስ፣ የውቃቢ መንፈስ።
የዘንዶ መንፈስ፣
እየጸለየች እየሰገደች በክርስትና ስሟ
ተነስ። እህትማማቾች ናቸው። እዚህ ጋር ተንበርከክ ተንበርከክ።
አለ ብላለች።
እዚህ
ስሟን አንቺ እንዳትይ ብላ እመቤቴ ብለሽ ጥሪ።
አመቺሳ የገባኸው በምንድን ነው? በቱፍቱ ነው በምግብ?
በቱፍታ ነው። ገና ሕፃን ሆና ነው።
አንተስ አመቺሳ?
እኔ በ6 ወር።
በ6 ወሯ?
አዎ።
አመቺሳ
በ6 ወር እናቷ ሶስት ልጆች ወንዶች ልጆች ሲሞቱባት አመቺሳ ነው የገደለብሽ ሂጂና አስመርቂ ተብላ እርጉዝ ሆና ይዛት ሄደች። ከዛ ስትወለድ ይዘሽ ነው የተባለ በ6 ወሩ ገባሁ።
ገባ።
ዋና ነኝ ገባሁ። እኔ ገባሁና ያችሁት እዛ መቺሳ ውቃቢ ዛር ወሰንጋላ ዳልሞት ምን የሌለን አለን አለ በየአይነት አይነ ጥላው መተቱ የውቃቢ ቤት መተት እንድታገለግል አሩሲ የገባንም እሷ ያችሁት እናትየው
የታለች እናትየው? የታለች? እሷ ነች ከልጇ ጋር በሙሉ አመቺሳ ነው ማለት
ልጇ አለን አለን ወለደ። የእሷ ልጅ ናት። የዚች ልጅ እቺ የዚች ልጅ።
የማ? እቺ የእሷ ልጅ ናት።
አዎ።
እናታቸው ነኝ።
እናታቸው ነኝ።
እናታቸው ነኝ።
እና በአመቺሳ ወስደሻቸው ነው?
ወንድ ወልጄ ሞተብኝ። አመቺሳ ስላለ ነው ያለቀባችሁ፣ አመቺሳ ስጡ ብላችን ነፍሰ ጡር ሆኜ ሄድኩ።
እሺ።
ወልጄ ደግሞ ብርሽን ሆኜ ነበር የወለድኩት። መሄድ ስለማልችል በ6 ወር ውሰጅና ስጪ ያሉ በ2 ብር ከ20 ሳንቲም አመቺሳ ወስጄ ሰጠው ሶስት ሴቶች።
በ2 ብር ከ20 ሳንቲም።
አዎ፣ አሁን ሁለቱ መጥተዋል። አንድ ቤት ያለች አውሬ ናት። እሷም እንዲሁ አውሬ ለቆባታል። እሷም ይኸው ተሰቃይቼ ነው ያለሁት። እቺ የልጅ ልጅ ናት፣ የእሷ ልጅ ናት።
ና አንተ።
ሁሉም ላይ ሰፈረ።
ሁሉም ላይ ሰፈረ። ተሰቃየሁ እኔ።
ሶስቱም የዚችኛ ሶስቱም አሉ።
ይደበድቡኛል። መደብደብ ነው ስራዬ። በቃ መደብደብ ነው ስራዬ።
ትደበደቢያለሽ።
ስራ ተደብቀ የምትሰራው ተደብቀህ ቆረብክ አቆረብክ አብረህ ቆራቢ ነኝ ቆራቢ ነኝ ነጭ ልብስ ይለበስና ቆራቢ ነኝ ይባላል።
ኩባቸው ይሄው
እንዲህ ነው።
ትደበድባቸዋለሽ።
እኔ ግን
ይደበድቡኛል፣ ይደበድቡኛል። ለምን ቆረብሽ ጭራሽ ቤተ ክርስቲያን ለምን እርሽ ብሎ ያሰቃዩኛል፣ እደበድቡኛል። አባታቸውም አለ።
ልጆችሽ ነው የሚደበድቡሽ?
አዎ ያው እየሰፈረባቸው ያስደበድበኛል፣ ያስደበድበኛል።
መስደብ መቀጥቀጥ፣ መስደብ መቀጥቀጥ፣ ግደላት ሁሉ ነው የምንለው።
ቤተ ክርስቲያን ሄጄ ስመጣ ተሰልፎ ነው የምቆዩኝ፣ በሰልፍ ህዝብ እስከሚያያቸው።
ግዳይ ግዳይ።
ታዲያ ለአጋንንት ሰጥተሽ በረከት ትፈልጊ ነበረ?
አላወቅኩማ፣ እኔ አላወቅኩማ። አለማወቄ ነው አለማወቄ፣ እኔ አለማወቄ ነው። ከቤቴ ምንም ነገር የለም፣ አለማወቄ ነው። ስላሴ ያውቃል። አለማወቄ ነው እኔ።
ልጆቹን እሽት እሽት እንደ ገብስ ቆሎ እሽት። ትዳር ነው ይዞ ማፋታት መግደል፣ ስራ ነው የለም፣ ነጋዴ ነው መነገድ የለም፣ ማሳየት መከልከል፣ በዚህ ሰጥቶ በዚህ ነስት፣ በዚህ ሰጥቶ በዚህ ማብኳት እንጂ መጋገር የለም የለም። በዚህ በእነሱ ቤት ማብኳት እንጂ መጋገር የለም። አለ አፏ ላይ ቁጭ ብለን እንድትረግም እናደርጋለን። ይቺ ውጭ ሄዳ ነበር፣ ስትረግማት መታ ቁጭ ወስዳው ቃቢ ቤት ቁጭ አረገቻት። አገልጋይ አረጋናት። አሩሲ ስትሄድ ዘያሪ ሆና እንድትቀመጥ 5 ዓመት።
5 ዓመት ዘይራለች።
5 ዓመት ዘይራለች። 12 ዓመት ቅማለች፣ ታድማለች።
12 ዓመት 5 ዓመት ዝየራው እንዴት ነው? እስቲ ዘይር።
ዝየራው ሳይያዙ ነበር፣ ሳይያዙ ከተያዙ ብዙ ነው መዘዙ ይላል። እንግዲህ እዛ ቤት ነው።
እስቲ ቀጥል።
እንሂደውን እንሂደውን በመጣንበት በጎዳናው በቃ መሄድ ነው። እንደዚህ ነው
ዝየራ የመሄጃ ዝየራ ነው።
ናዳልዬ ናዳል በረኛ ናዳልዬ ናዳል በረኛ ንንካ ጩቤ ውጋ ሸረኛ እንላለን።
በስላሴ
አዳልዬ ናዳል በረኛ አዳልዬ ናዳል በረኛ ንንካ ጩቤ ውጋ ሸረኛ። አንተ ፊት ቆሞ መቼም ምንም መደበቅ አይችልም።
ውጋ ሸረኛ ነው።
ውጋ ሸረኛ ነው።
እሺ ቀጥል። አንተው ሸረኛ ሆነ ሸረኛ ውጋ ትላለህ።
አዎ እዛ ነው እኮ ታዛ ነው። እሷ ምን ወዳ መሰለህ እንዴ ወሰዳትና ባለው ቃቢው አሩሲ አልፈልግም ከውጭ መታ አስራት በልተሻል፣ አስራት ስለበላሽ ነው የመጣሽው ስትባል እሺ አለችና ቁጭ አለች።
አንተ አብረን የተወለድከው
አይደለም።
ታዲያ?
ቡዳ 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 ቡዳ።
ቡዳ ቡዳ።
እኔ እኮ እንኳን እንድትኖር እኮ ራሱ አልፈልግም እኮ። ከየት ነው አንተ የመጣው? ከየት ነው የመጣው? እኔ ልታጠፋ ነው?
የት አሉ ልጆች?
እኔ ልታጠፋ ነው? እኔ እኮ ልጨርሳት ነው እኮ። ልጆቿን እኮ በቢላ ረድ አድርጋ እራሷን እኮ ግድል እንድታረግ እንድትኖር እራሷን።
አንተ ጠቋር እ ዘንዶ ጣጣ ነው።
ከየት ነው የመጣው?
ግባ እስቲ። አይ እማ ሆይ እና አባ ሆይ ምንድን ነው?
ዛር።
ቡዳ ዛር። ፊቱን ወደዚያ ዙር። ስንት ዓመት ነው ከኖርክ?
7 ዓመቷ 7 ዓመቷ።
አብረን የመነኮስከው?
አይ መለኮስነ ቀድሞ ነው የመለኮስነ። አሁን ነው የተያዝነ። ዳቦ እንድትጋግር ከቤቴ እንዳውላት ቤቴ እንድትጠብቅ ብዬ በልቻታለሁ።
ነው አንተ ያመጣሃት ነህ?
አዎ።
አክስት ነህ?
አዎ።
እና አብረን የኖርከው?
አዎ አዎ።
ስንት ዘመን?
7 ዓመቷ ቡዳው ቡዳ 7 ዓመት።
እሺ ምን እያረካት ኖርክ?
አሳድጊያታለሁ። ዛር ቡዳ አሳድጊያታለሁ።
ዛር ቡዳ አሳድገሃል።
አዎ።
አሁን ለቀህ ትሄዳለህ አትሄድም?
እሄዳለሁ እሄዳለሁ እሄዳለሁ።
ትወጣለህ ትወጣለህ።
በላኝ በላኝ እሄዳለሁ እሄዳለሁ።
እሺ ትንበርከክ፣ ቀስ በልና ትንበርከክ። የሚገርም ነገር ነው። ዋጥ ነው ከሰውነቷ ላይ ቶሎ በል። ምኗ ላይ ነው ያለው?
በሆዷም በሆዷም በእግሯም በእጇም እየሰባበርኩ በሆዷ በእግሯ ስብርብር አረጋታለሁ።
ተዘጋጅ። እናትና ልጅ ናቸው። ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን። ቶሎ ሰባት እጩ ነው። ቶሎ በል።
የሚገርም ነው። እንግዲህ አመችሳ ማለት ይሄ ነው። ለአጋንንት አስታቅፎ የሚኖረው ኑሮ ከአጋንንት ጋር ተወልዶ ነው። ለዚህ ገና ነው ጸሎት ሜታል ማተብ የለሽም?
የለኝም። ግራ ይገባኛል። ሰላም የለኝም። በቃ ብቸኛ መሆን ነው የምፈልገው። በቃ ልጆችን ራሱ በቃ እኔ ምን እንደማደርጋቸው አላውቅም። በቃ ምንም በቃ እኔ እግዚአብሔር ራሱ በቃ አንዳንዴ እግዚአብሔር ምንድን ነው እኔም አንተ አልፈጠርከኝም ወይ እኔ የሰማይ ወፍ ነኝ እባክህን እለዋለሁ። እና በቃ እኔ ጴንጤ ሆንኩኝ ግን አልጸልይም። ምንም በቃ እኔ ምን ውስጥም የለውም። በቃ ዝም ብዬ ነው የምኖረው።
ቤት ውስጥ በጣም ጭቅጭቅ አለ። እናትና አባታችን በኃይለኛው ነው የሚጣሉት። እናታችንን ያው የነፍስ አባት እዚህ ጋር ነው የቁርባን ስርዓት ያለው በትምህርት እዚህ ነው እኔ ብዬ ማምነው በትልቁ ይሄ ነው። አባታችንና እናታችን ተጣልተው 11 ዓመት ተለያይተው ነው የነፍስ አባቷ ለብቻ አባቴን ያልተማረ።
እናትሽ ጋር ትደባደባላችሁ ደግሞ መንፈሱ ሲነሳ?
አዎ በያት በያት ይለኛል፣ ግን በያት በያት ነው የሚለኝ። በርቀት ስሆን ነው እንጂ ስቀርባት አልፈልጋትም። እንዲህ ነው የሚያደርገኝ። ግን አሁን ወደዚህ ከመጣው
በቃ ሊያስገድለኝ ነው የምፈልገው። በተለይ እሷ ተራ በተራ በቃ ተረኛ አድርጎ ነው የሚያስደበድበኝ። ተረኛ አድርጎ ያስደበድበኛል። አባታቸው ነገር ይጭራል። ሶስቱ ተሰባስበው ይደበድቡኛል። ልጆቹ ይጮሃሉ፣ እነሱ ይጮሃሉ። አገር እንዲህ ተሰብስቦ ነው እኔን ሲያየኝ የምውሉ። ጽናቱ ሰጥቶኝ ክርስቶስ አኖረኝ።
ያው ያ እኮ አመችሳ ነው። ለአጋንንት የተሰጠ ልጅ ምን በረከት አለው?
በት ነው እኔ አላወቅኩም። በማላቅ ነገር ገብቼ ነው። እንደኔ እንዳትሆኑ።
የት ሀገር ነው አመችሳ የሰጠሽው?
መጫ የሚባል አገር ነው።
የት ነው?
በዚህ በሃምቦ በኩል መጫ የሚባል እኔ አላቅም አገሩ።
በእግርሽ ሄደሽ ነው የሰጠሽው?
በምሬት በእግሬ ሄጄ ነው ይሄን ሁሉ የሸመትኩት። በእግሬ ሄጄ 2 ብር ከ20 ከፍዬ ነው። በዛ ነው ያለቁብሽ ሶስት ወንዶች ተብዬ እንደገና ወልጄ ላረባ ላገኝ ልጠቀም ይኸው ተደብድቤ እኖራለሁ። ወላድ እንደኔ አትሁኝ።
ተደብድቦ መኖር።
አዎ ተደብድቤ ነው።
አባ እኔ አንድም እንደ ለሰው እንደ ትምህርት ነው። ቤተክርስቲያን ብሄድ ያው መንፈሱም እየተናገረ መንፈሶች ቁጭ ብለን ስንሰማ እየተናገሩ ነው። ነጭ ለብሰን ቤተክርስቲያን ስለሄድን አይደለም። አሁን በኋላ ላይ ሲገባኝ ያው የሰፈር ልጆች ሲፈወሱ አይቼ መጣሁኝ። ወዲያውኑ ላመቺሳ እዚህ የሚሰጥ የተቀመጠ ሳንቲም ነበር። ኪዳነ ምሕረት ቤተክርስቲያን ሄጄ ንስሐዬን ገባው ሰጠሁኝ።
ይህንንም ልትሰጪው ነበር አመቺሳ?
ሰጠው ነበር። አዎ የሌሎችን ሰጥቻለሁ። የሶስቱን ሶስት ልጆች አሉኝ። ከዚች ሌላ ሁለት አሉ።
እችም ተሰጥታ ነበር።
አዎ።
ለዚህ ነው እንትን የምትለው።
አዎ።
እንደ ነው ወደዚህ አሰማም ደግሞ።
አሁን እኔ ምንድን ነው የምለው መሰለህ? አዎ በቃ ራሷን አጠፋለሁ ብሏል። ቤት ውስጥ ይዤዋለሁ። እኔም አጠፋት ሳላጠፋት እንዴት ብዬ ብሎኛል።
ራስሽም ነግሮሻል።
አይ እኔ ያው ቀጠቅጣለሁ ባስተማሩን ትምህርት። አሁን ደግሞ ትንሽ ረብሻ
የሰው አጋንንቶች እኮ ማለት ነው። አመችሳ ማለት የሰው አጋንንቶች ማለት የሰው ሰው ሆነው ግን አጋንንቶች ናቸው።
እና እባካችሁ እኔ አሁን አንድ ትምህርት የምሰጠው ከውጭ መጣሁኝ ከውጭ ሀገር ያመጣንሽ እኛንን ተብዬ አስራት ስላልሰጠች እናትሽ ተብዬ በ2 ዓመቴ ከውጭ መጣሁ። እዛው አካባቢ ተከራይቼ እንድቀመጥ ተደረግኩኝ። 5 ዓመት ውቃቢ ቤት አገልጋይ ሆኜ እኔ በጣም ከሚገርመኝ ነገር እኔ እግዚአብሔርን ደጅ አንጠርገውም። እዛ ቤት ግን እዛ ግን ተጠርጎ ነው። አሁን አባ እግሬን አትሳሙኝ ይላሉ። እኛ የሰውየውን እግር ካልሳምን ችግር ነው። ባል ቢመጣ ማግባት አይቻልም ያለ ፍቃድ። ከፈለገ እሱ ራሱ ይጠቀምበታል እንጂ የለም። ይሄ ሁሉ በቃ እንባነን። አሁንም እዚህ መተን እኮ እዛ ቤት የምናድራለን። እኔ ከሁሉ የሚገርመኝ ሚካኤልና ገብርኤል አዳር አለ አባ። አሁን ግን እዚህ ሳይ ሚካኤልና ገብርኤል ነው እየገረፈ ያለው ውቃቢንም ይሁን ማንንም። ስለዚህ እባካችሁ እንደ ትምህርት ነው በቃ ምንም አይጠቅምም። እኔ 12 ዓመት ጊዜን አቃጥያለሁ። አሁን ያለኝ
ስንት ዓመት ካደምሽው?
ክድመት ጀበና አልያዝኩም፣ ግን እቤቴ ከሱ ቤት ስቀር እቤቴ ያስካደመኝ።
ከሱ ቤት ስቀሪ
ከሱ ቤት ቀረው በቃ። ከዛ ቤት ስቀር ደግሞ ቤት ያስካደመኝ። ግን ስካደምም ቤተክርስቲያን ኪዳነ ምሕረት ጸበል እሄዳለሁ፣ እጠመቃለሁኝ። እስከ መቼ ነው እል ነበረ።
እግሩን ካልሳምሽ ደስ ይቆጣል።
አረ እግር ይሳማል አባ፣ እግር ይሳማል፣ የእግር ይሳማል እንዴ! ተስሞ ነው እግሩ ተስሞ ነው ተሽቆጥቁጠን ነው መሬቱን ስመን ነው የምንገባው። ቤተክርስቲያን እኮ እንዲህ ብለን ዝም ብለን ነው የምንገባው እንጂ እንዲህ አንስምም። ከስንት አንዱ ነው ስሞ የሚገባው።
እዛ ከሆነ ግን
ከደጁ ጀምሮ ውስጥ ድረስ ተስሞ ነው
ውስጥ ድረስ ነው።
አዎ
እንዴ ነው የምንወደው። እንደዚህ አይነት ነገር ነው የሚሻለን።
ስለዚህ በቃ ይብቃን እስቲ በእኛ ይብቃ። እኔ ዘንዬ የተፈወሱ ቀን እኔ ምስክርነት ሰጥቻለሁ።
በይ በይ ቀበርቻ እስቲ ማተብሽን ግራ አትጋቢ። አጋንንት ልጅ ሆነሽ እኮ ነው ግራ የተጋባሽ።
በክርስትና ስም ነው እየቀጠቀጥኩኝ የእርሶን ካሴት አሳይቼ ነው ያሳመንኳት።
በሉ በርቱ፣ ውረዱ። ሂድ ያዙ። ይሄ ሁሉ ትውልድ እንግዲህ በርቱ። የማሆይ ተዘጋጅ እንጂ ቀና በል እንጂ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ለቅቄ ወደ ለቀን ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ለቀን ወደ ሲኦል እንገባለን።
ቶሎ ሰባት ጩኸና አውጡ፣ ሰባት ጩኸና አውጡ። እግዚአብሔር ይገስጽ። አይ እማሆዬ እንዴት ኖት? ማን ኖት?
ወለተ ስላሴ፣ ወለተ ስላሴ።
የት ነው የሚኖሩት?
ዳልጊ ዳልጊ።
ዳልጊ የት ነው?
ዳልጊ።
የት ሀገር ነው?
አለፋ ጣቁሳ።
ጎንደር ነው ጎጃም ነው?
የጎጃም የጎንደር ግማሽ ነው።
ነው ከዛ ነው የመጡት?
አዎ።
እንዴት ነው መቁጠሪያው? መቁጠር ብቻ ነው ወይስ መቀጥቀጥ ለምደውበታል?
ኧረ አረጋለሁ አረጋለሁ፣ እንግዲህ እዞራለሁ። እሱ ያውቃል።
አይዞት አይዞት፣ ቶሎ ቶሎ ቅዱስ ቁርባን ይውሰዱ እንጂ።
እሺ እሺ።
አንተ ምንድን ነው?
መተት መተት።
መተት። ተነስ። ሰይጣን ነው ምንድን እኮ ምን አይነት መተት?
መተት። መተት ልጅቷ እንዳትሰራ፣ ልጅቷ እንዳትሰራ።
ማነች እናቷ? የታለች? እናቷ የታለች?
በእጅት።
ጥራት። አዎ ተመልከት እንግዲህ ይኸውልህ እናንተ የፉኝት ልጆች ብሎ ነበር የተናገረው ዮሐንስ። የፉኝት ልጆች፣ የፉኝት ልጆች ዛሬም በጣም ብዙ ናቸው። በመንፈሳዊም በዓለማዊም ብዙ የፉኝት ልጆች አሉ። እናቷ ላይ ያለ መተት መተት ይሄ ነው ኑሯችን። በቃ ለዚህ ነው የተወለድነው። ለዚህ ነው የተወለድነው። አይ ይሄንን የሚያይ አባት ነው የጠፋው። ደግሞ አናይም አናይም፣ አንፈልግም፣ አናይም፣ ይህንን ማየት አንፈልግም። እንዲህ ነው። አዘቅት ውስጥ ነው ያለ ነው። ተራራዎቻችን አልተደለደሉም። እስቲ እንዴት ነው የምጮኸው? ምንድን ነው አንተ?
መተት መተት።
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 ልጇንም እሷንም?
አዎ አዎ።
ለምን?
እንድትሞት እንድትሞት።
እንድትሞት።
ሽባ እንድትሆን፣ ሽባ እንድትሆን።
እሺ።
እንድትሞት።
ታዲያ እሺ እናትየዋ ላይ ልጇ ላይ ስለምን ገባ?
ያዝ አሉኛ፣ ያዝ ሁሉንም ባሏም ሁሉም።
የታል ባሏ?
መጥቷል።
ጥራው ባሏ ነው።
ሰለሞን።
ሰለሞን እንዴት ነው የምትጫወት?
የዚችም ታላቅ
እድላችን ልክ እንደዚህ ነው በቃ በዚህ እንትን ውስጥ ነው እንግዲህ አልፋን እንኖራለን የምንለው። ሰለሞን ምንድን ነው ይሄ ነገር?
እኔ አላቅም፣ ምንም አውቀው ነገር የለም። እርሶ ጋር እንከታተል ነበር ከዚህ በፊት፣ በመሀል አቋረጥ። እንዲህ አይነት ችግር ያለ መሆኑን አላወኩም፣ አናውቅም። እና እኔ በቀደም ዕለት እርሶ የሉም እና መተን ልጅቷ ላይ ነው ልጅቷ ላይ ህፃኗ ላይ ነው የተከስቶ የተጋለጠው።
ህፃኗ ላይ?
አዎ።
ስንት ዓመቷ ነው እሷ?
አሁን ሰባተኛ ዓመቷን ይዛለች።
የ7 ዓመት ልጅ እንግዲህ ምንም በማታውቅበት ገና ብዙ ለማወቅ የምትታገልበት ዘመን ላይ እንዲህ አይነት ዳፍንት የጠንቋይ ነው የደብተራ መተት ነው። የጠንቋይ ነው የደብተራ መተት ነው።
በጠንቋይ በደብተራም ድሮ አስመልካት ነበረ።
ምንድን ነው የምታስመልካት?
እንድትፈርድ ነው፣ ቁጭ እንድትል ነበረ። እምቢ አለችኝ። እምቢ አለች። አሩሲ ወሰድኳት። ከዛ ማስመርቄ ስመለስ እሷ አልይዝም አለች።
የት ተመረቀች?
አሩሲ ፈረቀሳ።
እዛ ተመረቀች።
ተመረቀች።
ታውቃለህ ይሄንን?
አላውቅም። ያው ከመጋባታችን በፊት ነው ይሄ የሆነው። አሁን ከተጋባን በኋላ ብዙ ጠንቋይ ቤቶች ኦፋ ቡኮ እያለች ያለኝ ሀብት ንብረቴ ሁሉ አለቀ። እዛ ከሄድም በኋላ ማለት ነው። አሁን ሁሉ ነገር አሁን እናቴ መነኩሴ ነች። እኔ እዚህ አባ ኪሮስ አቃቢት ነች፣ ዋና አቃቢት ነች። እና እናታችን መከረችን። ከዛ በኋላ ሁሉ ነገር ይቅር አልኩኝ። እኔ በሞትም ልሙት አልኩኝ እና ተውኩኝ። ከዛ ወዲህ ረድኤት በረከት ማገኘው ስራ ማገኘው እና እናመልክ ነበር። ቤታችን ጀበና ትጨብጣለች፣ ግራዋ ሁሉ ትበላ ነበር፣ ጥቅም ነበር።
ግራዋ ትበላ ነበር።
አስበላት ነበር፣ አስበላት ነበር።
ግራዋ?
ሩሲ ወሰድኳትና ከዛ ሲሰግዱ አሰግድም፣ እኔ ክርስቲያን ልጅ አይደለሁ። ሽባ ስላረኳት ነው የሄደችው። ሽባ አርጊያት ነበረ።
እንዴት አረካት?
ትቼና ያረኳት እንደዚህ። ይሄ ብቻ ነው የሚሰራው።
ድንዝዝ አረካት።
ይሄ በሙሉ አይሰራም። ከዛ በቃ ደነዘዝኳት። በግድ አመነችኛ። በቃ እንድታመን ሳረጋት ከዛ ሄደችና እምቢ አለች። ደግሞ እዛ ሄዳ አልሰራም አላፈላም ምን አልልም እያለች እምቢ ስትለኝ ክርትት አረኳት።
እና ምን አስበላት? ተነስ። ምን ምን ታስበላት ነበር?
ጫት ጫት።
ጫት፣ ግራዋ።
ግራዋ።
ግራዋ ደግሞ እንዴት ነው? ግራዋ አትወድም አንዳንዴ።
እኔ አስበላታለሁ አውቄ ነው አውቄ።
ግራዋ፣ ጫት፣ ሌላስ?
ከዛ ስልስል በኋላ እንጦጦ ወሰደችኝ። እንጦጦ ማርያም። ከዛ እንጦጦ ወስዳ ደግሞ መልስ አሁንም አልፈልግም ብላ ጣለችኝ። ከዛ ምሰራ ሰጠኋታ።
በምንድን ነው የተመተትከው?
በጠንቋይ በደብተራ።
ስንት ናችሁ?
10,000 ነበርን። ጻድቃኔ ማርያም አራገፈችኝ። እኔ ተደብቄ ነው የኖርኩት።
ስንት ናችሁ አሁን ያለች?
አሁን ያለሁት ሁለት ነኝ።
ሁለት ነው።
አዎ፣ ኑሯን ብጥብጥ እያደረግኩ።
ለምን ነው የምትበጠብጠው?
እምቢ አለችኛ። እሷ ቤተ ክርስቲያን ትሮጣለች፣ ገዳም ትሮጣለች። እኔ አልፈልግማ፣ አልፈልግም።
ምን ቤተ ክርስቲያን?
አልፈልግም። ገዳም ትለኛለች። አልፈልግም፣ አልፈልግም። በቃ።
ስትበታተኑ ደስ የሚላቸው አገልጋዮች ብዙ ናቸው። ስትሰባሰቡ ደግሞ ደማቸው የሚፈላ በጣም ብዙ ናቸው። ደማቸው ይፈላል። እንዲህ ተሰብስባችሁ እንዲህ መዳን ምናምን እንዲህ ስትጀመር አይወዱም። እንደ በቃ እንዴት ነው እንደው ልባቸው ይመታል፣ ውስጣቸው ይርዳል። የቤተ ክርስቲያን ልጆች መሆናችንን እስክንጠራጠር ድረስ እንፈተናለን። እንዴት ነው ነገሩ ምንድን ነው እስከ ማለት ድረስ። ግን እዚህ የጥፋቱ ዓለም ላይ ስትሆን ማንም አይነካም። ምንም ምንም አይነካም። ኃጢአተኛ፣ አመፀኛ፣ ቀማኛ ስትሆን ደስ ይላቸዋል፣ ይተባበሩሃል፣ እንደው መንገዱን ያሳዩሃል። እንዴት እንደምትቀብር እንዴት እንደምታጠፋ መንገዱን ይጨምሩልሃል፣ ያሳዩሃል። ይሄ ነው አሁን ችግራችን። እሺ ስማ፣
አቤት።
ለቀ መሄድ ነው አሁን እንግዲህ።
እሄዳለሁ።
ስንት ዓመት ነው ለዋ ላይ?
ከኔ ጋር የኖረችው እኔ የኖርኩት 19 ዓመት ኖሬያለሁ።
ለዋ ላይ?
አዎ።
ስትወልድ ደግሞ አብረህ ተወለድ ከሷ ላይ?
አዎ አዎ።
ለምን?
እንዴ እንድትባክን ነው። አታምነኝም። እና እኔ ገንዘብ ብፈልግ ይሰጥሻለሁ አልኳት። እምቢ አለችኛ። ታዲያ
ከየት አምጥተህ ገንዘብ ትሰጣታለህ?
እኔ አጭበረብራለሁ እንዴ? ቁጭ በይ ብዬ አልነበር እንዴ? ቁጭ ብለሽ ላብላት ብላት እኮ እምቢ ብላኝ ነው።
ትፈርድ ነበር ማለት ነው።
እና ልፈርድ አይደል እንዴ የፈለግኩት?
ማንም ስምህ?
እኔ ኑሩ ኦሊስና ኑሩ ሁሴን ሸኩ ሁሴን ሸኩ ሁሴን ስውር ነኝ እኔ። እንዴት እንዳያስከኝ አላቅም። አንተ እዚህ ነበር የተቀመጥኩት።
የት ውስጥ?
እዚህ ውስጥ ነው።
ሰይጣን አጋንንት ነው።
ሸውጣን።
ስሙን ተው። ፈረቀሳ ስትሾም ማን ተባልክ?
እኔ ወሰንጋላ።
እዛ ስትሾም?
ወሰንጋላ ነው።
እዛ ስትሾም?
ከዛ ነው ይዣት የመጣሁት እንጂ የወሰዳት ወሰንጋላ ነው።
ወሰዳት።
አዎ።
የተሾመ ስም የተሰጠ ማን ነው ስም?
ሁሴን ሹሩ፣ ሁሴን ሹሩ። ሙስሊም ላረጋት ነበር። አንተ አታስለፍልፈ ውስጥ ሙስሊም ላረጋት። ከዛ ወድጃት ነው የመጣሁት። ከዚያ ሄደው ወሰንጋላ ነው። እኔ ከዛ ነው ይዣት የመጣሁት።
እዛ ስትሾም ገባ።
ከዛ ገባው። ከዛ እዚህ መታ እምቢ አለችኝ። በቃ አልቀመጥም፣ እኔ እንዲህ አይነት አልፈልግም አለችኝ።
ምንድን ነው አንተ የፈለግከው ነበር?
እኔ ቁጭ ብዬ ላሰግዳት ነው።
እንዴት ነው የምትሰግደው?
ህዝብን ላሰግድ።
እንዴት?
ኑ ካድሙልና።
ካድሙልን።
አዎ።
መቼም የአዲስ አበባ ሕዝብ ብዙ መካደም ይወዳል። ችግር የለበትም።
አዎ ይመጣል።
ውስጡ ያለው እየገፋፋ ካዳሚ የሚያደርገው ጥቂት አይደለም። ይሄ በአብዛኛው በቃ በኢኮኖሚ ዳብረናል የሚሉት ሁሉ ከዚህኛው የጨለማው መንደር አይጠፉም። ማታ ሹልክ ብሎ መግባት ነው። ገንዘቡ በሹሉክታም የሚመጣበት መንገድና ዘዴ አለው። እንግዲህ ካረቄ ቤት የበለጠ ምን አለ? እዛ ቤት እንኳ ያለችው መተት የዋዛ አይደለችም። በል ተዘጋጅ፣ በል ተንበርከክ። ትሄዳለህ አትሄድም?
እሄዳለሁ።
ለምን ያስካት እሷ?
በቃ ሽባ እንድትሆን፣ ሽባ እንድትሆን፣ እንዳትማር።
እሺ።
በቃ ልቧን ነው ያዝኳት፣ እንዳትማር፣ ልቧን እንዳትማር ነው ያዝኳት።
ልቧን?
አዎ።
ልቧን ምን ታደርገዋለህ?
በቃ እንዳትማር ነው፣ እንዳትማር፣ በቃ ከቤተሰቧ ጋር እንዳትኖር ለብቻ፣ ልጆቹ ትምህርት ቤት ሁሉ እንዲጠሏት።
እንዲጠሏት?
አዎ።
ትምህርት ቤት ሁሉ?
አዎ።
ትምህርት ላይ በጣም ሰነፍ ነች።
ትምህርት ላይ?
አዎ፣ በጣም ትንሽ አጥኚ እላታለሁኝ። እኔ በቃ በሳጫለሁ አንዳንድ ጊዜ በሷ የተነሳ፣ እንዲህ አይነት መንፈስ መሆኑን አላውቅም።
ተዘጋጅ፣ ውጣ ከሰውነቷ ላይ፣ ከልቧ ውስጥ ውጣ፣ ውጣ ከልብ ውስጥ ትርበል፣ አፍ ላይ ውጣ፣ ትርበል። እናትና ልጅ፣ የ7 ዓመት ልጅ በጠላት ተይዛ አብሯት አድጎ አብሯት ኖሮ አፍዛ ደንግዝ ሆኖ የምታስተውሉበትን የማወቂያ ስፍራ አጨልሞ ሁለንተናዊ ጨለማ። በል አፍለብጥ ተዘጋጅ። በኢየሱስ ክርስቶስ ስም።
ኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም።
ሰይጣን አጋንንትን።
ሰይጣን፣ ሰይጣን።
ሰይጣን አጋንንት።
ሰይጣን ነኝ፣ ሰይጣን ነኝ፣ ሰይጣን ነኝ።
በስላሴ ስም።
ስላሴ ስም።
በወላዲተ አምላክ ስም።
በወላዲተ አምላክ ስም።
በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም።
ወደ ሲኦል እንገባለን።
ወደ ሲኦል እገባለን።
እንገባለን።
እንገባለን።
በናዝሬቱ በኢየሱስ ክርስቶስ ስም።
በናዝሬቱ በኢየሱስ ክርስቶስ ስም።
ሲኦል ታስረናል።
ሲኦል ታስረናል።
ቶሎ ሰባት እጩ ነው ቶሎ። ማን?
ሙሉመቤት፣ ሙሉመቤት ነኝ።
ሙሉመቤት ማ?
እሸቴ።
ማነሽ?
አርሴማ፣ አርሴማ።
አርሴማ ማ?
ሰለሞን።
አርሴማ ሰሎሞን። ትምህርት አይገባሽም?
አዎ።
ውስጥሽ ምን ይሰማሻል?
ጭንቀት ነው የሚሰማኝ። ጭንቀት ይሰማኛል።
ተቸገርኩት። በትምህርት ቤት በጣም ብዙ ጊዜ ነው የሚጠሩኝ። በቃ ትምህርት አትማርም፣ ደብተሯን ይዛ ቁጭ ነው የምትለው እያሉ በቃ በጣም ብዙ ጊዜ ነው እንትን እና አንዴም እንደው አልቅሼ ነው በቃ ከመምህሯ ጋር
ያው አንቺ ጋር ሆኖ አብሮ ተወለደ እኮ።
አውቃለሁ አባ። እና በህይወቴ በጣም ብዙ ነው የተንገላታሁት ከልጅነት ጀምሮ። ሽባ ሁሉ ሆኜ ነበር፣ ጡቴ ሁሉ
ስለማትቀጠቅጭው ትንሹን ነገር ስለማንሰማ ይሄ ነው ችግሩ።
አዎ።
በጣም ብዙ ነገር ለመስማት እንፈልጋለን፣ ግን ትንሽ ነገር ነበረ መስማት የነበረብን ጠላትን ለማሸነፍ መስገድ፣ መቀጥቀጥ፣ በዕለት ኑሯችን ውስጥ ማምለክ። በቃ ይህንን ካወቅን ሌላው የሚጨመር ነው።
እኔ ዛሬ ድጋሚ እንደተወለድኩ ነው የምቆጥረው። ነፃ እንደወጣሁ እውነት ከዳቢሎስ ቁራኛ ከዳቢሎስ እስራት ነፃ ወጥቻለሁ።
በርታ በል። እሺ
እድሜና ጤና ይስጥልን።
በደንብ በርታ። ተካል ምን ነው?
እንጃ ይለበልባል፣ ያቃጥላል።
ስማ፣ ምንም ማድረግ አልቻልክም።
ምንም ማድረግ አልቻልኩም። ምንም አላደረግም።
ታስወርዳት ነበር በፊት?
አዎ አዎ፣ ከአንዴም ሁለቴ።
ከአንዴም ሁለቴ።
አዎ።
ለምን ይሄን አልቻልክም?
አንተ ባስተማርካት ትጸልያለች። አዎ።
ባስተማርኳት ጸለየች።
በጣም በጣም።
ወልዳን የመጣችው ተመልከቱ። እንግዲህ ብዙ ሲያስወርድ የነበረ ነው። ማህፀን ውስጥ እንዳይረጋ ያደርግ የነበረ ነው። ግን ትምህርቱን በመከታተል ብቻ መንፈሱን ማሰር መቻሉ በራሱ ከዚህ አይነት ጥቃት ማምለጥ ችላለች ማለት ነው። እንዴት አልቻልክም ማስወረድ?
በምችል ሰዓትማ አስወረድኩኝ እኮ ከአንዴም ሁለቴ። ሆስፒታል አስተኛው ምን አልኩ፣ ሆስፒታል ውስጥ ከማስተኛ ደርሻለሁ። ግን አዎ ባመቼ ሰዓት ማለት እዚህ ሳትከታተል ሳትመጣ በፊት ማለት ይሄማ ምንም የለም።
መቼ? ባመቸ ሰዓት? ወንድ ነው ሴት ነው?
ወንድ ነው፣ ወንድ ነው። ያው ክርስትናውንም እዚህ መታ ነው ያስነሳችው። ክርስትናውንም እዚህ ነው ያስነሳችው። ይሄ ምንም የለውም።
በእሱ ላይ ለመግባት እንዴት አልቻልክም? ለመንካት እንዴት አልቻልክም?
ያዘችን አሰረችን አልኩ እኮ።
እንዴት አሰረቻችሁ?
አንተ ባስተማርካት ነው።
ምንድን ነው ያስተማርኩት?
ቃሉን ታውቀዋለህ ራስህ። እንድደግም ትፈልጋለህ? መድገም አልፈልግም አሁን።
ትእዛዝ እኮ ነው። ድገም። እንዴት እንዳሰረች እኮ ነው።
በቃ እነሱን ስም እየጠራች አንድ ነገር ማድረግ አትችልም፣ ከዚህን ሰዓት በኋላ ጀምሮ ምንም ማድረግ አትችልም ትለናለች። በቃ
አሁን ለቀህ ትሄዳለህ አትሄድም?
እኛ በቃ ልንሄድ አይደል? ልንሄድ ነው በቃ።
ወልዶ ነው ይዞ የመጣው፣ ግን አብሮ መወለድ አልቻለም። ሳትጸልዩ የኖራችሁባቸው ክፍለ ጊዜያቶች አብሮ ለመወለድ ጊዜ አመችቷል። ስራ በዝቷል፣ ጊዜ የለም፣ እቁብ አለብኝ፣ እዳ አለብኝ፣ ቀጠሮ አለኝ እያልክ ሳትጸልይ የቀረበት ጊዜ ከአይነ ጥላ ጋር ለመውለድ ጥሩ አጋጣሚዎች አግኝቷል። ይሄ ሌላው ትልቁ መከራችን ነው። እንዲህ አይነት እንግዲህ ማዕበል፣ የመንፈስ ማዕበል የደረስንበት አለ ምክንያት አይደለም። መንፈስን ማሰር የምትችልበትን መንፈሳዊ ኃይል ከክርስቶስ ተሰጥቶን ነበረ፣ ግን ያን አልተጠቀምክበትም። ልትማርም ፈቃደኛ አይደለም። እስረኛ ትውልድ አይማርም፣ ታስሯላ። እስረኛ ምን ነፃነት አለው? ስማ፣ አሁን ምን የፈለገው?
አቤት። በቃ እንግዲህ ምን እናድርግ ታዲያ? ኖረን ኖረን አሳድገን አሳድገን መጨረሻ ላይ ምንም ማድረግ አንችልም።
ሰይጣን አጋንንት ነው።
እኔ ሰይጣን ነኝ።
ያሳደግከው መልቀቅ አትፈልግም? እንደው ያሳደግከው
አሳድገ አሳድገ እንዴት ደም ስጋ ሆነህ እንዴት መልቀቅ ትፈልጋለህ? እንዴት ትለቃለህ?
ደም ስጋ ሆነ
ታዲያ አብረህ እየኖርክ አብረህ እየፈጠርክ አብረህ እየኖርክ አብረህ እየፈጠርክ እንዴት ትለቃለህ? መልቀቅ እኮ ይከብዳል በጣም።
ይከብዳል አይደል?
በጣም ከምንም በላይ።
አሁን የምንታገለው እንዲህ አይነት ነው። ቅዱስ ጳውሎስ እንዲህ ነው ያለው፣ ከደምና ከስጋ ጋር አይደለም ትግላችን አለ፣ በሰማያዊ ስፍራ ከነበራቸው ከዚህ ዓለም የጨለማው መንፈስ ጋር ነው። በቃ እኮ ይሄ ነው ትግላችን። ቅድም አላያችሁም? ካራቴ ያስተማርኩት ሰው እንዲህ ያጠፋልኝ ነው፣ አገር እንዲያጠፋልኝ ነው እኮ ነው ያለው። አለጠፋ ስላለ እንዴት ይሄ ባህሪው አልሆን አለ እኮ ነው ትግሉ፣ እንደዛ ነው። ግን አለ ፍላጎቱና አለ ጠባዩ ወደ ጥፋት የሚወስደውን መንገድ ለማመልከት እየታገለ ያለ መሆኑን አናገናዝብም። በልጅቱን ስጥ፣ ተቀባይ ልጅቱ። አሁን ልትሄድ ነው የመጣው።
በቃ አዎ፣ በቃ
ወደዛ በዛ በኩል ልጁንም ተሰናበታ፣ ሰላሙን በለው።
አይ ልጁ ላይ እኮ የለንም ብለናል። ልጁ ላይ የለንም ብለናል። እነሱ ላይ ነው ያለነው። እነሱ እሷ ላይም እሱ ላይም አለ።
የቶቹ ላይ? የትኛው እና የትኛው?
እሷ ላይ አለን።
እሷ
እሷ ላይ።
ያኔ ያልጸለይ ጊዜን አብሬ የተወለድከው?
አዎ እንዴ እንደ ውሻ ነው መበላት፣ እንባላለን። ቤት ውስጥ ምንም በቃ ሁሌ መጣላት መባላት ነው ስራችን።
በል ተመልከክ። ዋጥና ውጣ ከሰውነት ሰይጣን አጋንንት ነው።
ሰይጣን ብያለሁ እኮ እኔ ሰይጣን ብያለሁ እኮ።
ምን አልከኝ?
ሰይጣን ነኝ ብያለሁ። ግራኛለን።
እነዚህ ስንት ናችሁ ጠቅላላ?
2997።
97። ይሄ ሁሉ እያለህ ምንም ማድረግ አልቻልክም።
በቃ እንዴት ብለን ምንም ምንም ጸሎት ነው፣ ሁሌ ጸሎት ነው። አትበላ መስገድ ነው፣ መደብደብ ነው። ቤት ጋር
ምንም ማድረግ አልቻልክም።
ምንም ይኸው ምንም በቃ።
በል ተዘጋጅ፣ አፍላውጣ። እንግዲህ ልጇንም ለስላሴ እዚሁ ለማስባረክ ደጁን ለመርገጥ ምስራችንም ለመናገር ነው ከወሊሶ የመጣችው። ወሊሶ ነው የምትኖረው?
አዎ አዎ።
እንዲህ አይነትም እውነትና ጉዞ አለ። እዚች ጋር በቅርብ ቅርብ ሆናችሁ እንኳ ትማረራላችሁ። እኔም አልተማረርኩም ይሄን ያህል ዘመን ከእናንተ ጋር ስጯጯህ እና የምንገርም ነገሮች ነን። በል ተዘጋጅ። አፍላውት በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም።
ጥራ በደንብ። በስላሴ ስም፣ በወላዲተ አምላክ ስም፣ በደንብ ድምፅን ከፍ አድርገና ጥሪ ይላል እንዴ?
በስላሴ ስም፣ በወላዲተ አምላክ ስም። አይ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
ቶሎ ሰባት እጩ ቶሎ በል። እግዚአብሔር ይመስገን። እንደዚህም ይቻላል። ውስጥ እንኳ እያለ ትውልድን ማስመለጥ ይቻላል። መንፈሱን ማሰር ማለት ነው። ኃይሉን ማሳጣት፣ ጉልበቱን ማድከም።
ማን ነው ስምሽ?
ማርታ።
ከየት ነው የመጣሽው?
እኔ ኮልሶ ነው የመጣሁት።
ስትወልጂ ምንም አላስቸገረም?
እኔ በቃ የማርያምና የሚካኤልን ስዕሎች አልለይም። ከጡቴ ስር አድርጌ ነው የምንቀሳቀሰው። ወዲያው በቃ 2 ደቂቃ 3 ደቂቃ ባልሞላ ውስጥ ወዲያው ወዲያው ወለድኩኝ።
ወለድሽ?
ወዲያው ወለድኩኝ በሰላም በቃ ምንም ሳልል እግዚአብሔር የተመሰገነ ይሁን። ከዛ ቤት የገባሁኝ ያው ልጁን አመጣሁ፣ እዚህ ክርስትና አስነሳሁኝ። እርስዎ እዛ ነበሩ። አሁን እዚህ ነው ሲሉኝ መጣሁኝ ዛሬ ማለት ነው።
ክርስትና የት ነው ያስነሳሽው?
እዚህ ነው የተነሳው።
እዚሁ ስላሴ?
የስላሴ ነው በቃ አልኩኝ። የስላሴ እዚህ በረከት ነው ያልኩት። በቃ ልጁን እዚሁ ነው የተነሳው ክርስትና።
እና አሁን ይዘሽ መጣሽ?
እየመጣሁ ይህችን ደግሞ ቀለበቴን ያው ለቤተ ክርስቲያን ውስጥ ታደርጉልኛል።
እሺ፣ ያው የበረከት እጇ ላይ ያለች የወርቅ ቀለበት ናት። ያው ስላሴ ሰጥታለች ማለት ነው። ወርቆች በይ በርቺ እንግዲህ።
እሺ።
በርቺ። እንዲህ ማስሮ እንደዚህ ማጥቃትም እንደሚቻል ገብቶሻል።
አዎ በደንብ ገብቶኛል። እኔ
በይ በርቺ እንግዲህ በርቺ። እነዚህም በደንብ አሰግጃቸው። እሺ።